ከሞት ማምለጫ ሕይወት ከሐሰት ምንድንበት።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው የቴሌቪዥን ዝግጅታችን ነው። በዛሬ በየኔ ቀን ዝግጅታችን እንዲሁ የ surprise እንግዳ አለን። ዛሬ እንግዳችን ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ለገሰ ነው። ከእሱ ጋር ደግሞ የመጡ እንግዶች አሉ። እዚህ ጋር ባለቤቱ ፓስተር ሀና ወልዴ አለች፣ ፓስተር ደጀኔ አለ፣ እዚህም ደግሞ ፓስተር ዶክተር ዮናስ አለ በመካከላችን። እነሱ ደግሞ ስለ ሐዋርያው ጳውሎስ ምስክርነት ይሰጡናል። ከእሱ ጋር ዛሬ የምንቆየው ቆይታ አምናለሁ በሕይወታችሁ ላይ ታላቅ ተጽዕኖ እንደሚፈጥር፣ በጎ impact እንደሚኖረው አምናለሁ። ብዙዎችን ደግሞ ያሳለፈው የወንጌል ጉዞ ለብዙዎች የሚጠቅም፣ ብዙዎቻችሁ ስትሰሙት የምትደነቁበት፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው የሚለውን ቃል በተግባር የምታዩበት ምስክርነት እንደሚሆን አምናለሁ። በመካከላችን ስለተገኘ Apostle በጣም ደስ ብሎኛል። ብዙ ጊዜ ላይ ምስክርነትን ብዙ አልሰጠህም፣ የጌታን ጊዜ ትጠብቅ ነበረና ዛሬ ደግሞ እኛም እድሉን አግኝተን እግዚአብሔር ረድቶን ከአንተ ጋር ለመገናኘት ዛሬ ያንተ ምስክርነት የምንሰማበት ጊዜ ነው። እንደው የኋላ ታሪክህን አንስተህ ብታነሳልን Apostle Paul ወይም ሐዋርያ ጳውሎስ ጌታን ከማግኘቱ በፊት ምን አይነት ህይወት ነበረው የሚለውን ነገር፣ ሁል ጊዜ የአሁኑን ለመናገር የድሮ ማንሳት ተገቢ ስለሆነ ማን ነበርን የሚለውን እንድታነሳልን ነው።
ጌታ የተባረከ ይሁን። ይህንን እድልም ስላገኘው በመጀመሪያ ጌታ እግዚአብሔር የተባረከ ይሁን። በመጀመሪያ እግዚአብሔርን አመሰግናለሁ። ከዛም ቀጥሎ ዳንኤል እንዲህ አይነት እድል አመቻችተህ እንደገና ስለጋበዝከኝ ጌታ እግዚአብሔር አብዝቶ ይባርክህ።
አሜን።
ያው ጌታን ከማግኘት በፊት የነበረው ታሪክ ታሪክ ነው እኔ ልለው አልችልም። ያው እንደ ማንኛውም ሰው በ13 ዓመቴ ነው ወደ ንግድ ዓለም የወጣሁት። እነግዳለሁ፣ ገንዘብ አገኛለሁ። ምናልባት በዛ ሰዓት እንግዲህ ጥሩ ነጋዴ ወይም ውጤታማ ነጋዴ የሚባል አይነት ሰው ነበርኩ።
13 ዓመት ላይ ንግድ ገብተሃል?
ንግድ ገባሁ። ትምህርቴንም የተማርኩት የማታ ነው። ብዙ ከሰባተኛ ክፍል በኋላ የተማርኩት የማታ ነው እና በንግድ ዓለም ነበርኩኝ። ያው በዛ ሰዓት እንደው ምናልባት ጥሩ part አለው በእኔ ህይወት የምለው ቤተሰቦችን እረዳ ነበረ። ቤተሰቦችን እረዳ ነበር። አባታችን በጊዜው ስለሞተ የአባቴ ቤተሰቦች እረዳ ነበር። እናታችን ከአባታችን ተለይታ ደግሞ ወደ ክፍለ ሀገር ስለምትኖር እንደዚሁ የእናቴን ቤተሰቦች እረዳ ነበረ። ገንዘብ በደንብ አገኝ ስለነበረ። ከዛ በተረፈ ለሰዎች ገንዘብ መስጠት፣ መርዳት፣ እንደዚህ ጥሩ ምለው ይሄ ነገር አለ። በተረፈ ግን እንደ ማንኛውም ሰው ጫት ምቅም፣ የምጠጣ፣ ምንም ታሪክ ያልነበረኝ ሰው ነበርኩ ማለት እችላለሁ። ያው ምቅበዘበዝ አይነት ሰው ማለት እንደ ማንኛውም ዓለማዊ ሰው እንደዚህ አይነት ታሪክ ያለኝ ሰው ነኝ።
ልክ ነው።
ምንም ታሪክ የምለው ነገር የለም ጌታን ከመቀበሌ በፊት።
እንግዲህ ጌታን ታዲያ በእንደዚህ አይነት ህይወት ውስጥ ሆነ ወደ ጌታ እንዴት መጣ? ጌታ እንዴት ልታገኝ ቻልክ?
ጌታን ያገኘሁት ነው እሱ በጣም ለእኔ አስገራሚና አስደናቂ ነገር። እንደ አጋጣሚ ሆኖ ከኛ ጋር የተለያየ ጓደኞች አሉ፣ ሙስሊሞች፣ እንደዚሁ ኦርቶዶክሶች። እኔ በሁለቱም ውስጥ የለውም፣ ኦርቶዶክስም አይደለሁም፣ ያው ሙስሊምም አይደለሁም። እና
ምን ማለት ነው? ሃይማኖት የለህም ነበር?
Already አዎ፣ እንደዛ እንደማለት ነው። እንደዛ እንደማለት ነው። ምንም ኦርቶዶክስም ሙስሊም ስላልነበርኩ ምንም ችግር የለብኝም፣ ከእነሱ ጋር ነው የማሳልፈው። ግን የትኛውም ቤተክርስቲያን ሄጄ አላውቅም ማለት ነው። ጌታን አዎ፣ ያው የትኛውም ቤተክርስቲያን ማለት ኦርቶዶክስም ሄጄ አላውቅም፣ ሙስሊሞች ጋርም ሄጄ አላውቅም።
ከልጅነት?
የምነግደው ግን ሙስሊሞች አካባቢ ነበረ፣ ሲልማራስ አካባቢ ነበር ማለት ነው። እና በዛው የዛን ጊዜ በጣም የሚገርም ነው። አብረን ከሙስሊም ከክርስቲያን ጓደኞቻችን ጋር አብረን ጠጥተን ስንጠጣ አምሽተን ኳስ ሜዳ አካባቢ ነው ትዝ ይለኛል። ከሀረር የመጡ ባልና ሚስት የኛ ወዳጆች ነበሩ።
እነሱ ቤት በቃ ለማደር ሄድን፣ በዛ ብለን ማለት ነው። ሰፊ ነው ቤታቸው። እነሱ ጋር ለማደር ሄድን። እዛ ኳስ ሜዳ አካባቢ ከሄድን በኋላ ሌሊት ላይ ጩኸት ተሰማ ማለት ነው። ምናምን የሚባል ምንድን ነው ብለን ስንወጣ ከኛ ቀጥሎ ያለው ቤት ተቃጥሏል፣ እሳት ተያይዟል። እና እሳት ተያይዞ እዛ ኳስ ሜዳ አካባቢ ነው። ቤቶች እንዲህ በጣም ተያይዞ የተሰሩበት አካባቢ ነው። ይነዳል ማለት ነው። እየነደደ እየነደደ እያለ ሁላችንም እኔ ለጥ ብያለሁ። ስካር ታውቃለህ፣ ምንም ራስን አታውቅም። ከዛ በኋላ ቀሰቀሱንና አስነሱን ማለት ነው። ከዛ ስናይ ከፍተኛ እሳት ነው የተነሳው ምናምን። ከዛ ሲሄድ ሁሉም በባልዲ ውሃ እየወሰደ፣ ያው እሳት አደጋም እንደዚህ ቶሎ የሚደርስበት ጊዜ አይደለም፣ ቆይቷል። እንግዲህ ይሄ ታሪክ ምናልባት 30 ዓመት ሊሆነው ይችላል። ውሃ ሁሉም በባልዲ ይደፋል ይደፋል ይደፋል። እኔ ዝም ብዬ ቆሜያለሁ። አንዷ ዝም ብለህ ቆመሃል እንዴ ውሃ አትደፋም አለችኝ። በቃ እኔ ምንም አልመሰለኝም። እንደውም ትርኢት ነበር የመሰለኝ። ብሽ ብሎብኛል፣ ሰማይ ምድሩ ዞሮብኛል። ምንም አውቀው ነገር የለም። እንደው እየሳኩ ነው እንደውም እዛማ የነበረው ማለት ነው። አንተ ምንድን ነው እሳቱ እኮ እየመጣ ነው ምናምን አትደፋም ስትለኝ ወደ ቤት ገባው። ስፈልግ ትንሽ ጣሳ አገኘ። በዛች ውሃ ትንሽ ቀድቼ ይዤ ወጣሁ ማለት ነው።
እሳቱን ልታጠፋው ማለት ነው።
እሳቱን
በኩባያ።
በኩባያ። ከዛ ሄድኩ። በእሷ ግፊት ነው እሱ። ሄድኩኝ፣ ያው ረጨውኝና ተመልሼ መጣሁ። በዛው በኩባያ ውሃ ልፈልግ ሲሄድ ውሃው አልቋል። ቤት ውስጥ የነበረው ውሃ ተሸክመው እንዳለ ወስደው እዛ እንትን ብለውታል። ያችን
አንተ መያዝ የምትችለውን ባልዲ ነው። ይሄን ውሃ
ኩባያ የምታክል ኩባያ የምትጠጣ
ያ ትልቁ መያዝ እየቻልክ።
አዎ፣ ያ ባልዲ እኮ ነው። አይ እሱንማ በጣም ይከብዳል። በዛ ሰዓት ልሸከመውም አልችልም። እና አንድ ጣሳ ውሃ ነው በቃ ወስጄ ሄጄ እሷም አየችኝ እየሳቀች፣ ያችን ወስጄ አፈሰስኩና መጣሁ ማለት ነው። አጥፍቼ፣ በእኔ አባባል አጥፍቼ ነው የመጣሁት። ከዛ ገብቼ ተኛሁ።
Wow!
እየነደደ እያለ እኔ ተኛሁ በቃ።
ኃይለኛው ሰክረሃል ማለት ነው።
ኃይለኛ እና ሰክሬያለሁ፣ ተኝቻለሁ። ምንም ነፍሴን አላውቅም። ግን የዛ ቀን ራእይ አየሁ እና ምን ይባላል? ጳውሎስ ለገሰ ሞተ ይባላል። ጳውሎስ ለገሰ ሞተ ይባላል። የማውቃቸው ወንድሞች፣ ቤተሰቦች፣ በአጠቃላይ የማውቃቸው ሰዎች ተሰብስበው ግር ብለው፣ ያው ለቅሶ ታውቃለህ አይደል? እየተለቀሰ ነው ያየሁት ህልሙ። ከዛ መጨረሻ ላይ ሞተ ተባለ። ሞትኩኝ፣ ተገነዝኩ፣ በደንብ ተገነዝኩ። ከዛ ቀጥሎ የሬሳ ሳጥን ውስጥ ከተቱኝ። የሬሳ ሳጥን ውስጥ ገባው። የሬሳ ሳጥን ውስጥ ከገባው በኋላ ያው መቃብሩን ስፍራ ነው ከዛ ማየው። በቃ ለቅሶ ሰው ሲቀበር የለም እሱን እንትን ነው ትርኢት ነው የማየው። ጉድጓዱ ግን በኃይል ነው የተቆፈረው፣ ወደ ታች በኃይል ተቆፍሯል። እና ለአራት ሆነው በገመድ የሬሳ ሳጥኑን አንድ እዛ ጋ፣ አንድ እዛ ጋ፣ አንድ እዛ ጋ፣ አንድ እዛ ጋ፣ አሁን ለአራት ሆነው በገመድ የሬሳ ሳጥኑ ወደ ታች ይለቁታል። ቶሎ አሁን ሌላ ጊዜ እኔ ሳቅ በእውኔ ትንሽ ነው የሚቆፈረው አይደል? ከዛ እንዲህ ታየዋለህ ጉድጓዱ። ይሄ ግን ረጅም ነው። ሄድኩ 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 በሳጥን ውስጥ ሆኜ ማለት ነው። መጨረሻ ላይ ሲደርስ ጓ አለ ማለት ነው የሬሳ ሳጥኑ። ማለት ምናልባት ብዙ ልምድ የሌላቸው ሰዎች መሰለኝ እንግዲህ ሬሳውን ወደ ታች እያወረዱት ያሉት እና መጨረሻ ላይ የለቀቁት ይመስለኛል። ጓ አለ ማለት ነው የሬሳ ሳጥኑ። ነቃው ነቃው። ከዛ በኋላ እንቅልፍ የለም። ምንድን ነው ነገሩ ያልኩ ነቃው። ስነቃ ቀን ላይ ሲሄድ ሰፈር ሁሉ ተቃጥሏል። መቼ እንደመጣም የእሳት አደጋ መኪና አይታወቅም። በቃ እንደዛ ሆኖ እኔ ተነስቼ ብቻ ማንንም ሳላናግር ወደ ስራ ቦታ ሄድኩ፣ ወደ ንግድ ቦታ ማለት ነው። ወደ ንግድ ቦታ ሄድኩኝ። ጥቂት ሳምንታቶች ቆየ። ከዛ በኋላ አንዲት እህት መጣች ማለት ነው። እንዲህ ተሰብስበን እየቃምን እያለ በረንዳ ላይ ነው የምንቅመው። ሱቁ በረንዳ አለው፣ የሚያምር ሱቅ ነው። እዛ እየቃምን እያለ ቀላ ያለች እድሜዋ እንደው 20 ምናምን የሚደርስ ነው፣ 30 አትገባም፣ 20 ምናምን 25 26 የምትሆን ልጅ። እንዲህ አረቦች ልጆች አሉ ከኛ ጋር የሚቅሙ፣ አብረን የምንነግድ፣ አብረን የምንቅም። ከዛ ቀዮ አንተ ና ትለኛለች። እንደዚህ እኮ ነው የምትለኝ፣ በእውነት እኮ ነው። አቤት ብዬ ወደ እሷ ሄድኩ። ምን ትሰራለህ አለች። አይ ጫት እበላለሁ አልኳት። አማርኛው እዚህ ጋር መናገር ሊከብድ ይችላል። ምን አለች እሷ? አፈር ቃም፣ አንተ ለትልቅ ዓላማ ለትልቅ ስራ እግዚአብሔር አጭቶ አንተ ጫት ትበላለህ አለች። ትሳደቢያለሽ እንዴ ብዬ ያው አለማዊ ነኝ፣ እንዴት ትሳደቢያለሽ? እኔ ማንም ደፍሮኝ እንደዚህ ሰድቦኝ አያውቅም ስላት ሳቀች። እና ህይወት ወይስ ሞት የሚል tract አውጥታ ገጭ አደረገች ማለት ነው። አጽም ነው ሰጠችኝ ይሄንን። ከዛ በኋላ እግዚአብሔር ለትልቅ ዓላማ ይፈልግሃል ብላኝ ጥላ ሄደች ማለት ነው። ከዛ ከእሷ ጋር ተነጋግሬ መጣሁኝ። እነሱ መካከል ያው ማለት ነው ቁጭ አልኩ። እነሱ ያው ዓለማዊ ስለሆኑ የማይሉት ነገር የለም። ያው ብዙ ነገር ይባላል አይደል? ልጅቷን በጣም የምታምር ነች፣ ቆንጅዬ ነች። ብዙ ነገር አሉ። እኔ ግን ጫቱንም አየዋለሁ፣ ኮካውንም አየዋለሁ፣ ጫቱንም አየዋለሁ። ተነስቼ ሄድኩ። ከዛ በኋላ እዛ tract ኡ ጀርባ ላይ ጥቅስ እንትን ስልክ ቁጥር አለ። ያን ስልክ ቁጥር አስቀምጣ ነው የሄደችው ልጅቷ። አርብ ቀን ቃለ ሕይወት ቤተክርስቲያን ኮልፌ ቃለ ሕይወት ቤተክርስቲያን እንገናኝ ብላ እሱን ጥላ ሄደች። እኔ አርብ ቀን እስኪሆን ድረስ ያን tract ያው ደጋግሜ ማለት 10 20 ጊዜ ይሆናል ማንበብ ነው። ሌላ የለም ምን የለም ሳምንቱ ሙሉ ያው በዛ አይነት ሁኔታ አርብ ደረሰ። ቀጥታ ቃለ ሕይወት ቤተክርስቲያን ሄድኩ። ልጅቷንም አላገኘኋትም። ፓስተር መስፍን ሙሉጌታ ያገለግል ነበረ። አርብ ቀን እዛ ጌታን ተቀበልኩ ማለት ነው።
Wow! እሱ ነበር የሰበከው።
እሱ ነው የሰበከው።
እዛ ጊዜም ያገለግል ነበር ማለት ነው።
እሱ ነው የጸለየው። የአርብ የፈውስ ፕሮግራም ብዙ ህዝብ የለም፣ ብዙ ህዝብ የለም።
በዛ ጊዜ
በጣም ትንሽ ህዝብ ነው። እንደዛ ነው።
በጣም የሚደንቅ ነው። እንግዲህ ጌታን አገኘ፣ ከዛ የክርስትናን ሕይወት ጀመርክ። ታዲያ እንዴት ወደ አገልግሎት መጣ?
እሱ ጌታን ካገኘው በኋላ እዛ ቃለ ሕይወት church እንግዲህ እየተከታተልኩ ደህንነት ትምህርት አይደለም፣ ያችን አርብ ብቻ ነው እኔ የማውቀው።
ኦ።
ያችን አርብ አርብ እየሄድኩኝ በዛው መካከል ሙሉ ወንጌልም አለ መሰረተ ክርስቶስም አለ እየተባልኩ ብዙ church ተነገረኝ ማለት ነው። Already በቃ ስራውን ትቼ በየ church መዞር ነው የጀመርኩት። በየ church መዞር ጀመርኩ። ያው ጓደኞቼም እኔ ራሴ ስራ ማሰራቸው ጥሩ ስነግድ ከአርትቼክ፣ ከቦምቤ፣ ከህንድ፣ ከተለያየ ሀገር እቃ ይመጣልኛል ለእኔ።
Okay።
አየር መንገድ የሚሰሩ ሆስቴሶች፣ ground ቴክኒሻኖች ሁሉ በ free ticket ይሄዳሉ። እኔ order እቃ አዛቸዋለሁ። እነዛን እቃዎች ነው የሚያመጡልኝ። እሱን እቃ ነው የምሸጠው። እና ስለዚህ የሚሰሩልኝ ሁሉ ብዙ ነገር ይላሉ። ያቺ ልጅ ካገኘችህ ጊዜ ጀምሮ ፈዘዝክ፣ ደነዘዝክ፣ ምነካ፣ ጫት አትቅምም፣ መጠጥ አትጠጣም፣ በቃ ጸጥ ጸጥ አልኩኝ።
ንግዱስ ቀጠለ በጥሩ ወይስ?
ንግዱ የተወሰነ ጊዜ ቀጠለ። ከዛ በኋላ እኔ በየቸርቹ እየሄድኩ ነው ብያለሁ። እንደዛው በየ church እየሄድኩኝ የትም church አባል ሳልሆን
አዎ።
ቆየሁ። መጽሐፍ ቅዱስ ወዲያው ነበር ያገኘሁት። ያን መጽሐፍ ቅዱስ እያነበብኩ ሌሊት ሌሊት እያነበብኩት ወፍ ጫጫጫጫ ሲል 11 ሰዓት ላይ ነው የምተኛው። መጽሐፍ ቅዱስን ማታ እገባና ጀምረዋለሁ።
ወፍ ጫጫጫጫ ሲል 11 ሰዓት ላይ ሌሊት አቆማለሁ። ከዛ ቀጥሎ ጠዋት 2 ሰዓት ተኩል 3 ሰዓት ሱቅ ሄጄ እከፍታለሁ። እንዲህ እያደረገ ቀጠለ የተወሰነ 3 ወር ምናምን። ከዛ በኋላ ዝም ብዬ ማገልገል ነው የጀመርኩት። እዛው ሰፈር ላሉት ሁሉ ለጓደኞቼ ሁሉ ስለ ክርስቶስ ኢየሱስ አዳኝነት፣ ጌትነት፣ አምላክነት እየተናገርኩኝ ለሙስሊሙ ለክርስቲያኑ እዛው እቅምበት የነበረው ጫተራ ላይ one to one ወንጌል ስርጭትና አገልግሎት በዚህ አይነት ሁኔታ ነው የጀመርኩት። ራሱ ጌታን ከተቀበልኩ ከ2 ዓመት በኋላ ነው ወደ መሰረተ ክርስቶስ ቤተክርስቲያን ሄጄ ታቅፌ የደህንነት ትምህርት ተምሬ እየተጠመቅኩት ማለት ነው። ጌታን ከተቀበልኩ ከ2 ዓመት በኋላ ያኔ ብዙ ደረጃ በመንፈሳዊ ነገሬ ደርሼ ነበረ።
Wow፣ ከ2 ዓመት።
እንግዲህ እኔ ከመጠመቄ በፊት one to one አገልግሎት እያገለገልኩኝ በአንድ ቀን 13 ሰው church አመላለሳለሁ። አሁን ለአንዱ መሰክራለሁ፣ ጌታን ሲቀበል ሙሉ ወንጌል ወስደዋለሁ። ለአንዱ መሰክራለሁ፣ ጌታን ሲቀበል ሙሉ ወንጌል ቀጠና 2 ወስደዋለሁ። ከሲልማራስ ቀጠና 2 በታክሲ እያመላለስኩኝ ያቺ ውይይት የምትባል ታክሲ ነበረች ትዝ የሚልህ፣ እና እዛ ታክሲ ውስጥ ደግሞ ገብቼ እያጨበጨብኩ እየሰበኩ ከሙሉ ወንጌል ከደረስኩ በኋላ ልጁን አድርሼ ስመለስም በዛው በሚኒባስ በእንትን በውይይት ታክሲ እየመሰከርኩ በቃ እንዲመላለሳለሁ።
Wow፣ አዎ። በታክሲ። አዎ።
በቃ ታወቅኩኝ። በአንድ ቀን 13 ሰው church አመላለስኩ ማለት ነው እየመሰከርኩ።
ጌታን ይቀበላሉ እነዚህ ሰዎች?
ጌታን እየተቀበሉ እኮ ነው።
13ቱ የምትለኝ?
አዎ፣ በአንድ ቀን 13 ሰው፣ አንዳንድ ቀን 10 ሰው፣ አንዳንድ ቀን ከዛም በላይ ቁጥሩ ሊሆን ይችላል።
Wow። አዎ።
እንደው አሁን ዘንግቼው ነው እንጂ የምነግርህ። ካፌም ላይ ሄጄ ሰዎችን ሻይ እየጋበዝኩ ክርስቶስ ነው የምናገረው እንዲህ እያደረኩ one to one ነበር የምመሰክረው። አንድ ለ3 ለ4 ወይም ለ5 ወር ያህል one to one ነበር የምመሰክረው። በእንዲህ አይነት ሁኔታ ነው አገልግሎት የጀመርኩት። ከዛ በኋላ ግን ይሄ በውይይት ታክሲ ውስጥ ስገባ ማጨብጨብና መስበኩን ጀመርኩት ማለት ነው። ከማንም ሰው አላየውም። ማንም ሰው እንደዚህ ደግሞ አጨብጭቦ ሲሰብክም ያኔ አላየውም።
አዎ።
እያየለ መጣ እሱ ነገር እያየለ ሲመጣ እያየለ ሲመጣ አውቶቡስ ውስጥ መግባት ጀመርኩ። አውቶቡስ ውስጥ አጨብጭቤ መስበክ ጀመርኩ። እንደገና ደግሞ ወደ ይሄም አላረካ ሲለኝ ደግሞ ህዝብ ብዙ ወደሚገኝበት 15 ሳንቲ ባስ ነበረ መርካቶ።
አዎ።
እዛ በጣም ብዙ ህዝብ ይሰበሰባል መርካቶ። እዛ ደግሞ መስበክ ጀመርኩ። እሱም ደግሞ አላረካ ሲለኝ እንደዚሁ መርካቶ ገበያ ውስጥ እየገባሁ መጮህ ጀመርኩ ማለት ነው። መጽሐፍ ቅዱስ ይዤ ማለት ነው። መጀመሪያ አካባቢ አብዷል አሉ፣ እናውቀዋለን፣ ከእኛ ጋር ይነግድ ነበረ፣ ጥሩ ልጅ ነበረ፣ ጨዋ ነበረ፣ ነግዶ የሚበላ ነበረ። ጴንጤዎች አስነኩት፣ አበደ፣ እንዲህ ያለ እያሉ ብዙ ሰዎች ብዙ ነገር ያወሩ ነበር። መርካቶ አካባቢ ነው እንግዲህ ያው ተወልጄ ያደግኩት፣ የማያቀኝ ሰው የለም። እዛው በሚያቀኝ በጫተራ አካባቢ ነው እንግዲህ መጮህ የጀመርኩት ማለት ነው። እና አገልግሎቱ እያየለ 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 መጣ። እንግዲህ በኋላ ላይ ንግዱ ራሱ ምን ሊሆን እንደሚችል መገመት ይቻላል። እየከሰረ ሄደ። በጣም ብዙ ሰው የማበድር፣ ለብዙ ሰዎች መነገጃ የምሰጥ ሰው እኔ ራሴ በጣም ብዙ ዕዳ ውስጥ ገባሁ።
Wow።
ዕዳ ውስጥ ገባሁ። ከዛ በኋላ ውስጤ እየገፋ እየገፋ ወንጌሉ ሲመጣ ያው የትም church accept አድርገው ወንጌላዊ ባያደርጉኝም ከተማው ላይ ግን የታወቀ ወንጌላዊ ሆንኩ ማለት ነው።
የሚገርም ነው በጣም። ያው አንተን በጣም ሰው ሁሉ የሚለይህ በወንጌል ስርጭት ላይ ላልዳኑት ሰዎች ያለ መቆርቆር፣ ለነፍሳት ያለ ሸክም፣ በተለይ ደግሞ የምትመሰክርበት ደግሞ የራስ የሆነ መንገዶች ሰዎችን ወደ ጌታ በቀላሉ እንዲመጡ የሚያደርግ ነገሮች አሉት። እና እንደው እህል በረንዳ ላይ ብዙ ጊዜ አገልግለሃል እና እስቲ የእህል በረንዳው አገልግሎት ምን ይመስል ነበር? እዛ ያጋጠመ አንድ ክስተት ብትጠቁመን ደስ ይለኛል።
ያው እህል በረንዳው አንድ ነው። እንደገና ሌላም ምንድነው ጨረታ ሰልባጅ የሚሸጡት ጨረታ 18 18 ነበር ያኔ።
ኮልፌ ታይዋን 18። እሺ እሺ።
እነሱ እንደዚሁ ደግሞ ጫተራ አብዶ በረንዳ በዘልማድ የሚታወቅ ቦታ አለ። እነዚህ አንዳንድ ምስክርነቶች እሱ ላይ ብሰጥ ደስ ይለኛል። ምንድን ነው የእንትኑ እህል በረንዳ ጠዋት 11 ሰዓት ነው የምነሳው መሳለሚያ አካባቢ።
እሺ።
እንግዲህ በዛ ሰዓት ከ14ቱም ክፍለ ሀገር ይባላል። ከ14ቱም ክፍለ ሀገር እህል መጥቶ የሚሸጠው እዛ ነው እና እህል እንዲደረደር ይደረደራል።
ልክ ነው።
እኔ ቀጭን ነኝ፣ ትንሽም ነኝ እንደምታይ። ስለዚህ የግድ ኩንታሉ ላይ ነው የምወጣው። ኩንታሉ ላይ ወጣና ወደ ታች ያው አጨበጭባለሁ ማለት ነው።
የማን እንደሆነ አትጠይቅም፣ አታስፈቅድም።
ምንም የምጠይቀው ነገር የለም። በቃ የኔ ነው የሚመስለኝ፣ እውነቴን ነው የምልህ፣ የኔ ነው የሚመስለኝ እና ሁሌ እየቆምኩ እዛ አጨበጭባለሁ።
እሺ።
ሰው ለምዶኛል። መጣ መጣ ይባላል፣ ይሰበሰባል። ከዛ ሰብካለሁ ማለት ነው። እንደው የምሰብከው ወንጌል ብለው በዚሁ ደስ ይለኛል እና አጨበጭባለሁ። በዚህ ያላችሁ ወገኖች እንደምን አደራችሁ? የእግዚአብሔር ሕዝብ ሲሰባሰብ ቃለ እግዚአብሔር ይሰማል። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም ቃለ እግዚአብሔር እንሰማለን። ከእናታችን ከብጽዕት ከድንግል ማርያም ተወልዶ ስለኛ ኃጢአት ስጋው በተቆረሰው ደሙ በፈሰሰው መድኃኒት በሆነው መድኃኔዓለም በክርስቶስ ኢየሱስ የሚያምን ይድናል። ክርስቶስ ኢየሱስ ያለው የዘላለም ሕይወት አለው። ክርስቶስ ኢየሱስ የሌለው የዘላለም ሕይወት የለውም። በክርስቶስ ኢየሱስ የሚያምን ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ይሸጋገራል እንጂ ወደፊት ፍርድም ሆነ ኩነኔ አያገኘውም። ከሚመጣው ቸነፈር፣ አስከፊ በሽታ፣ የገሃነመ እሳት ፍርድ፣ የእግዚአብሔር ዘላለማዊ ቁጣ አምልጡ። ዘመኑ አልቋል። ዘመኑ ተፈጽሟል። ክርስቶስ ኢየሱስ ሊመጣ ነው። ንስሐ እንግባ። ይህ የሰማነው የዘላለም ሕይወት ቃል ለሕይወተ ንስሐ እንጂ ለፍርድ እንዳይሆንብን ሁላችንም እግዚአብሔር አምላክ ይርዳን ስል አሜን ይላሉ ማለት ነው። ከዛ እንደዚህ እያልኩ ሁሉ ጊዜ ሰብካለሁ። በጣም ብዙ በረንዳ ላይ ማባል ነበረኝ ማለት ነው። እኔ ስመጣ ስመጣ የሚሰሙ እና
በረንዳ እኔ አሁን በጣም በልጅነቴ ተመላልሻለሁ። በረንዳ ብዙ ሰው ነው የሚገዛው፣ የሚሸምተው፣ የሚሸጠው፣ የሚያወርደው፣ የሚጭነው፣ አህያው ምኑ ብዙ ነው እና ግን ይሰሙሃል።
የሚሸጠው በጣም የእኔ ድምፅ በጣም ከፍተኛ ነበረ።
Okay።
እንጃ አሁን እንጃ እንጂ እኔ መናገር ከጀመርኩ ሁሉም ሰው ጸጥ ነው የሚለው። ደግሞ የምናገርበት አውድ በጣም የሚስብ ነው። ከዛ ብዙ ኦርቶዶክሶች ከየት ገዳም ነው የመጣህ ይሉኛል፣ እጄን ይስሙኛል።
አንተም ትሰጣለህ ዝም ብለህ።
እኔም እጄን እሰጣለሁ። እና በዚህ አይነት ሁኔታ ነው ሁሌ የምሰብከው። ግን ይሄ ነገር በጣም ያስከፋቸው ሰዎች ተደራጁ። እኔ የምመጣበትን ቀን ያውቃሉና ተደራጁና አንድ ጊዜ በቃ ይሄን ሰው በመመርመሪያ ነው የምንወጋው ብለው ሁሉ ነገር ጨረሱ። እንደለመድኩት እዛ እንግዲህ ይሄ የሚደረደረው ኩንታል በጣም ብዙ ነው። እዚህ ጋር ትወጣለህ፣ ስትጨርስ እዛ ጋር ደግሞ ህዝብ አለ። እዛም የተደረደረው ኩንታል ላይ እወጣለሁ። ከዛ በኋላ ውረድ፣ ዛሬ ውረድ፣ ዛሬ መስበክ አችልም፣ በእኔ እህል ላይ ወጥተህ ምናምን ማለት ጀመርኩ። እኔ ዝም ብዬ መስበክ ጀመርኩ። ከዛ በኋላ መመርመሪያ አንስቶ ሆዴን ማለት ነው ወጋ ማለት ነው። ሲወጋ እንደውም ይሄ መመርመሪያው እንደ ላስቲክ ወይም መመርመሪያው እንደምን ልበለው በቃ ይወጋል፣ ምንም የለም፣ ይወጋል፣ ምንም የለም። አንድ ሶስት ጊዜ ሞከረ። ከዛ በኋላ ሮጠ ራሱ።
Wow!
እህል መመርመሪያ እየወጋ ነበር።
ማለት አንተን እየወጋህ ነው፣ ግን አንተን አይነካህም።
ምንም የሚሰማኝ ነገር የለም፣ ምንም አይነካኝም። ከዛ በኋላ ሰዎች ሁሉ ድንግርት ሆነባቸው። ሁለተኛም እንዳመጣ ምናምን ብሎ ነበር ብዙ ዝቶ እንትን ያለኝ ወጋኝ። ከዛ በኋላ ያን ታምር ካዩ በኋላ ያው ትልቅ መድረክ የሆነ በየቀኑ ነው የምሄደው። ሰው የማይኖረው እሑድ እሑድ ቀን ብቻ ነው እንጂ በየቀኑ እየሄድኩ ለረጅም ዘመን እዛ አገለግል ነበር ማለት ነው። ሌላው የአውቶቡስ ላይም እንደዚሁ አይነት ምስክርነቶች አሉ። አውቶቡስ ላይ እንደዚሁ አጨብጭቤ ወደ ሳሪስ በሚሄድ አውቶቡስ እሰብክ ነበር እና ልክ ስሰብክ በዚሁ አይነት አውድ ስሰብክ ሹፌሩ አቆመ።
አቁሞ ሰብኬ ከጨረስኩ በኋላ አባ ጨረሱ ሆይ አለ። ዞር ብሎ ሲያይ ትንሽ ልጅ ነኝ። አባ ጨረሱ ሆይ አለ። አዎ ሲያይ ትንሽ ልጅ ነኝ። ግን እሱ በጣም ወንጌሉ ስለነካው በየፊርማታው ህዝብ ይወርዳል፣ ይቆማል። ከዛ በኋላ እኔ ሰብኬ ስጨርስ ነው የሚያስነሳና የሚሄደው። እኔ ሰብኬ እስክጨርስ ድረስ እንደዛ አያደርግም።
Wow.
ብዙ ባሶች ላይ እንደዚህ ነገር ገጥሞኛል።
እስቲ እንደው ካነሳን ላይቀር ብዙ ብዙ የቆምክባቸው የወንጌል መድረኮች አሉ። ከአዲስ አበባ አልፈህ ብዙ የሄድክባቸው አሉ እና አንደኛ ካየኸው ተአምራቶች የማትረሳው በወንጌል ስብከት ውስጥ ለምን መሰለህ? ብዙ ተመልካቾች ወንጌል ስብከት ብዙ impact ያለው አይመስላቸውም እና ደግሞም abuse የተደረገበትም ደግሞ ሌላ መንገድ ስላለ በዛ አይነት የወንጌል ስርጭት ያያቸው ታምራቶች፣ የእግዚአብሔር አብሮነት፣ ቃሉን በምልክት በታምራት በድንቅ እያጸና የተመለከትከው ነገር አሉ ወይ የምታስታውሳቸው?
በጣም ብዙ አሉ። ያው እንግዲህ ሰዓቱ ስለማይበቃን ሁሉም መናገር አይቻልም። እኔ ታምራት የምለው መጀመሪያ የነፍሳት መዳን ነው።
ትክክል።
እና መርካቶ እየሄድኩ እኔ እሰብክ ነበረ። ያው መርካቶ ታውቃለህ እንግዲህ ጩኸት ያለበት ነው፣ ብዙ ተረብ ያለበት ነው። ቲማቲም ይወረውራሉ እና አንዳንዴ በቃ በቲማቲም ደም መስሎ ነው ልብስ የሚወጣው ማለት ነው። እዛ መሀል መርካቶ ነው የምሰብከው እስከ ምናለሽ ተራ። የመጀመሪያው የሚገርመኝ ምንድነው? አንድ ጊዜ ሁል ጊዜ እየሄድኩኝ የሚጋፉ የሚያሰቃዩ ምናምን ልጆች ነበሩ። ደግሞ እዛ አካባቢ ጉልቤ የሚባሉ የሰፈር ልጆች አሉ መርካቶ ውስጥ። እና እዛ በሚሄድበት ሰዓት ወንጌል ስሰብክ የሚያንገላቱኝ የሚያሰቃዩኝ፣ ግን በስልጣንና በኃይል ወንጌሉን ሰብክ ነበርና አንድ ጊዜ ዝም ብዬ በዛ ላልፍ በመርካቶ ላልፍ ስሄድ አንደኛው ጉልበተኛው ቁመቱ በጣም ረጅም ነው። ከዛ በኋላ መጣ እና ሊተናኮለኝ እንደ ድሮ ሊደባደብ ነው ብዬ ወደሱ ጠጋ ስል እኔ እኮ ጌታ ተቀበልኩ አለኝ።
Wow.
እንዴት ተቀበልክ ስለው የዛ ቀን አንተን እዚህ ደብድበንህ ሄድክ። ከሄድክ በኋላ እንቅልፍ የለኝም 3 ቀን አለ። ከዛ በኋላ ሄጄ አንድ ጴንጤ ያለች እርድ ነጋዴ ጤናዬ ትባላለች። እሷ ጋር ሄጄ ይሄን ልጅ ከደበደብኩ ጀምሮ ይኸው እንቅልፍ የለኝም ሰላም የለኝም እየተሰቃየው ነው አልኳት። በቃ አንተ ትሞታለህ አለችኝ አለ።
እሺ።
ለምን ስላት አይ የእግዚአብሔር ሰውን የደበደብከው በቅርብ ትሞታለህ በቃ ተዘጋጅ አለችኝ አለ። ከዛ ደነገጥኩ አለ። በጣም ደነገጥኩ። የእግዚአብሔር እንትን ወንጌል የሚሰብከውን የእግዚአብሔርን ሰው መደብደብ ያስሞታል እንዴ ብዬ ሌላም ጴንጤ ጠየቅኩት አለ። እጁ ይንቀጠቀጣል እንደዚህ እኔን ከደበደበበት ቀን ጀምሮ ድመት እንደገደለ እንደዚህ ይንቀጠቀጣል።
እጁ።
ምን ይላል? ከዛ በኋላ ሲጠይቀው ያኛውም ሰው ያም ጴንጤ ነው ግን ብዙ እንትን በቃ ጤናዬ ትሞታለህ ብለህ የለ እንዴ ተዘጋጅ እንግዲህ ንፍሮ እንበላለን አለ። ከዛ በኋላ የት ነው የምትሄጂው ብሎ ጤናዬ ሲጠይቃት እዚህ ሙሉ ወንጌል አለችው። ሙሉ ወንጌል ወሰደችው። እሱም ጌታን ተቀበለ። ከእሱ ጋር የነበሩ 12 ልጆች ነበሩ ይዟቸው 13ቱም ጌታን ተቀበሉ።
Wow.
እንደውም እነሱ የውሃ ጥምቀት ሲያደርጉ እኔ ተጠርቼ ሄጄ ነበር።
Wow.
ሙሉ ወንጌል ቀጠና 2 ማለት ነው።
አንተን የደበደቡ ናቸው እነዚህ።
እኔን የሚደበድቡ ናቸው እነዚህ ጌታን የተቀበሉት ማለት ነው። ሌላም ብዙ አለ እንግዲህ ወንጌል እዚህ ምናለሽ ተራ የሚባል እንግዲህ በተለምዶ አለ። እዛ ስፍራ ጆተኒ ይጫወታሉ ልጆች ተሰብስበው እዛ ጆተኒ የሚጫወቱበት ጋር በጣም ብዙ ሕዝብ ስላለ ምናለሽ ተራ የታወቀ ነው። እዛ ጋም እየቆሜ አጨብጭቤ እንግዲህ መስበክ ጀመርኩ። ወንጌል እየሰበኩ እያለ ያው ትልቅ ጫጫታ ተነሳ። ሰፈሩ ሁሉ ተተረማመሰ፣ ተበጠበጠ። ምንድን ነው ተባለ። ከዛ ወታደሮች መጡ ይዘውን ሄዱ ማለት ነው። አምስተኛ ፖሊስ ጣቢያ እዛው አካባቢ ያለ ቅርብ። ይዘውን ከሄዱ በኋላ እኔ ለምን እንደሄድኩ ራሱ እኔ አላውቅም፣ ግን አፋፍሰው ይዘውን ሄዱ ወታደሮች። ከዛ ምንድነው ምንድነው ሲባል አይ ይሄ ከኛ ጋር ከረምቡላ እንትን ጆተኒ ይጫወታል፣ ሰምቶም አያውቅም፣ ተናግሮም አያውቅም። ዛሬ ግን ማውራት ጀመረ።
ጩኸቱ የመጣው ከዛ ነው።
ጩኸቱ የተመጣው ከዛ ወዲህ ነው አሉ። ጆሮውም ተከፈተለት።
አንደበቱም እንግዲህ የተከፈተለት ትልቅ ልጅ ነው። ምናልባት በዛ ሰዓት እንግዲህ 15 ዓመት ሊሆነው ይችላል ልጁ። በዚህ አይነት ሁኔታ ታዲያ ለምንድን ነው ይሄንን ጩኸት የጮኻችሁ ሲል ከእኛ ጋር እየተጫወተ ጆተኒ መናገር ሲጀምር ጊዜ ነው የጮህነው አሉ። እንደዚህ አይነት
እኮ አሁን ያ incident፣ ያ ክስተት የተከሰተው አንተ እየሰበክ
እኔ ወንጌል እያጨበጨብኩ እየሰበኩ ነበር እዛ። እነሱ እዛ ጋር ጆተኒ ይጫወታሉ። ህዝቡ በዙሪያው ደግሞ የሚነግዱም አሉ፣ ጉልት ምንም አለ። ወንጌሉ እየተሰበከ እያለ ጆሮ ተከፈተ ማለት ነው።
ስለዚህ ያን ተረድተዋል ማለት ነው።
ያው እዛ ሙሉ ወንጌል ሄዶ ልጁ ቤተሰቦቹ ሁሉ በኋላ ላይ አግኝተውኝ፣ አሁን ያው ትንሽ ጊዜው ስለራቀ እንጂ ከቤተሰቦቹ ጋር ሁሉ እንትን ሆነን ነበረ። በእሱ የተነሳ ሁሉም ጌታ ቤተሰቦቹ እናቱ ሳይቀር እንደተቀበሉ።
ስለዚህ የዛን ጊዜ ላይ እየሰበክ እያለ እንግዲህ መንፈስ ቅዱስ አልፎ ያንን ጆሮውንም መናገር የማይችለውን ሰው ፈውሶት ነበረ።
እንደዚህ አይነት ታምራት እሱ ሌላው በወንጌል አገልግሎት ውስጥ ሌላው ታምራት እኔ የመላእክት ጠረባ ነው የምለው። ወንጌል እየሰበኩ እዛው መርካቶ ውስጥ ሮጦ መጥቶ እኔም በጠረባ ሲሮጥም ይታወቀኛል። እኔም ወንጌሉን እየሰበኩ ነው፣ ግን ምን እንዳስቆመኝም አላቅም። መጥቶ በትልቅ ጠረባ በቃ እኔን ሲለኝ እኔን ነክቶኛል። መንካቱ ግን ራሱ ወደ ሰማይ ወጥቶ ወደቀ ማለት ነው። እኔ መርካቶ ደርሼ ሰብኬ እስክመለስ ድረስ አላነሱትም። ያኔ እየሰበኩ እያለ ከእናታችን ከብጽዕት ከድንግል ማርያም እያልኩ እሰብክ ነበር አይደል? እና ግማሾቹ ማርያም ፈረደችበት አሉ፣ ግማሾቹ እግዚአብሔር ነው የመታው አሉ፣ ግማሾቹ ደግሞ ይሄማ የመላእክት መቅሰፍት ነው አይነሳም አሉ። በቃ እዛው ሰውየው ተኝቶ ቀረ። እኔ ከዛ መርካቶ እስከወጣ ድረስ ማለት ነው። እንደገና ድንጋይ እንደ ስፖንጅ የሚባለው
ምን አረከው ግን መጨረሻ ላይ እዛው ትተኸው ሄድክ አንተ?
እኔ ምንም ለመሰለ እንዲህ እየሰበክን እያለ አሁን እኔ አንድ የገጠመኝ ህዝብ ተሰብስቦ እየሰበኩ እያለ እዚያ አጣና ተራ አካባቢ ዝም ብዬ እየሰበኩ ነው፣ ሰውየው ወደቀ ማለት ነው። ሲወድቅ ወደዛ ልሄድ ስል መንፈስ ቅዱስ no አለኝ፣ አትሂድ ወደ እሱ አለኝ። ከዛ በኋላ ያ ሰውዬ ከወደቀ በኋላ እንግዲህ ያው አጋንንት ነው እና ወደዛ ብሄድ ኖሮ ይደበድቡኝ ነበር የዛን ቀን ማለት ነው። ምን ደበደብከው፣ መታኸው፣ ጣልከው፣ በጠረባ አልከው ይሉሃል። ለመቃወም እንዲህ አይነት ነገር ስላለ no ብሎ ስለከለከለኝ ያ ልምድ ስላለ ተውኩኝ ማለት ነው። ሌላው ግን በተለምዶ እዚህ አሜሪካ ግቢ የሚባል አካባቢ እንደዚሁ ድንጋይ እንደ ስፖንጅ ብዬ ነው የጻፍኩትና በነገራችን ላይ ከአንድ ሶስት ጊዜ በላይ እኔ ተወግሬያለሁ። አዲስ አበባ ተወግሬያለሁ። አሜሪካ ግቢ አካባቢ ሸዋሮቢት ተወግሬያለሁ። እንደዚህ
መወገር ማለት ግልጽ እንዲሆን ለተመልካች ነው የምጠይቅህ። በድንጋይ ነው፣ በድንጋይ ተወግረሃል።
በድንጋይ ነው፣ በድንጋይ ነው የወገሩኝ ማለት ነው። እና በድንጋይ ሁለት በድንጋይ ነው የወገሩኝ። ግን ይሄኛው ያ የወገሩኝ ጊዜ ብዙ አይነት ችግር ደርሶብኛል። ያው ብዙ አይነት ችግር ደርሶብኛል። ጥርሴ ራሱ artificial ነው።
በድንጋይ ስትወገር ነው ያረገፉት።
በድንጋይ ስወገር ያረገፉት።
ሌላም ቦታ ተጎድተህ ነበር?
አዎ በጣም ብዙ ድብደባ ስለደረሰብኝ ግማሽ የሰውነቴ ክፍል ጥቁር ነበር።
አካል
በዚህ ሰዓት ክፍል ጥቁር፣ በዚህ ጋር ደግሞ እንደዚህ ነበር።
wow!
የእናንተ ለይቶ ማለት ነው። ኃይለኛ የሆነ
የት ነበር ይሄ
ያው አሜሪካ ግቢ አካባቢ ነው፣ እዚህ አዲስ አበባ ነው።
የሚባለው? እዚሁ አዲስ አበባ ማለት ነው።
ሸዋሮቢት እንደዚሁ ድብደባ ደርሶብኛል። ራሴን እስክስት የተደበደብኩት 3 ጊዜ ነው። ሌላ ግን አራተኛው እግዚአብሔር ሲፈቅድ ነው ያ የሚሆነውና አራተኛው ግን እንደገና እዚሁ አሜሪካ ግቢ አካባቢ ስደበደብ በድንጋይ ድንጋዩ ይመታኝና ወደ ታች ይወርድ ነበር። እንደ ስፖንጅ አደረገው ድንጋዩን እግዚአብሔር። እና እዛ የመቱኝ ሰዎች ራሱ ደንግጠው ግው ያደርጋል ጭንቅላቴ፣ ድንጋዩ ዝዝ ይላል፣ ሰውነቴ ይደነዝዛል። ከዛ ምንም ነገር የለም።
ይመቱኛል፣ ሰውነቴ ይደነዝዛል፣ ምንም ነገር የለም። እና እየሮጡ ከደበደቡ በኋላ የገደሉ ይመስሏቸው እየሮጡ መኪና እስኪገጫቸው ድረስ ሲጢጢጥ እያለ እስኪቆም ድረስ ነው እየሮጡ ያመለጡት እነዛ ሲደበድቡ የነበሩት አሜሪካን ግቢ።
Wow። በነገራችን ላይ አሁን ይሄ የምትናገረው ነገር ተመልካቾች ነገ የተለያየ ቲክቶክ ሁሉ ሊሰሩበት ይችላሉ።
አዎ
ይሄ እንዴት ይሆናል ብለው እየሳቁበት ዥው ብሎ ወረደ የሚለውን እየሳቁበት ሁሉ ሊሰሩት ይችላሉ።
ይሰራ ይችላል።
እና ምን ያክል ግን እውነት እንደሆነ እንድትነግራቸው ስለፈለግኩ ነው።
ያው በወንጌል አገልግሎት ውስጥ እንኳን እነሱ የሚመለከት ሰውና የምንመሰክርለት ሰው አይደለም፣ እኛም ማናምነው ነገር አለ፣
የሚከሰተው
የሚከሰተው ማናምነው ነገር አለ። እነዛን ነገሮች እነሱ ለቀልድም ለምንም ለምንም ቢያውሉት ግን መስማት አለባቸው እውነት ስለሆነ።
እውነት
ታምራቶች ከዚህ ያለፉ ነገሮች እኔ አይቻለሁ። መርካቶ 15 ሳንቲ ባስ ተራ እዛ አዳራሽ ታውቃለህ አይደል? አዳራሽ ሰፋፊ አዳራሾች አሉ እና እዛ ሰብኬ ስጨርስ ወደ አዳራሽ ውስጥ ነው የገባው።
አዎ አዎ
ወደ አዳራሽ ውስጥ ገባው። ይሄ ከሳውዲ አረቢያ ከምናምን መጡ ሰዎች አለባበስ አይተሃል?
አዎ
ምናልባት የአሚር እንደዚህ የጠቀለሉ ሰው የሚለብሱት እንደሱ አይነት ከሳውዲ አረቢያ የመጡ ሰዎች እዛ ሰው ይመስላል።
አዎ
አንድ ጊዜ ያየሁት በጣም ጥቁር የለበሰ በጣም የሚያምር ነጠላ ጫማ ያደረገ በቃ የተለየ ሰው ነው። እና እኔ አይቼ እንደዚህ አሁን ሰው ነው የሚመስልህ አለኝ መንፈስ ቅዱስ። አዎ አልኩት። ሰው አይደለም አለኝ። ከዛ መቃወም ጀምር አለኝ እና በኢየሱስ ስም እያልኩ እየተቃወምኩ እያለ ከመሬት ላይ ተነስቶ ሲንሳፈፍ አይቻለሁ። ከመሬት ላይ ተነስቶ ሰው ሲንሳፈፍ አይቻለሁ።
Wow።
እየተቃወምኩት
ሰውየው ግን physical ነው የምታየው አንተ፣
በጣም የሚያምር ደስ የሚል ሰው የሚያስደነግጥ በአካል ነው የማየው።
ራእይ አይደለም፣
ያው ማለት እንዲህ ባሱ እንትን ገባውኝ ወደ ሱቅ አይተሃል።
በአካል ነው የምታየው። አዳራሽ
አዳራሹ መስታወት በመስታወት ነው የሚያማምሩ ልብሶች የሚሰቀልበት ድሮ አዳራሽ ነበረ፣ ትልቅ የልብስ ሱቅ አይደል?
አዎ አዎ
እዛ አካባቢ ነው የገባሁት ያየሁትና ተቃወም አለኝ መንፈስ ቅዱስ። እየተቃወምኩ ሰው ነው ምንድነው ስል ሰው ነው የሚመስልህ አለኝ። አዎ ሰው ነው ሲል በጣም የሚያምር ሰው ነው እንደውም እንጂ በጣም የሚያምር ፈረንጅ የለም ፈረንጅ የሚያምር ፈረንጅ ግን አለባበሱ እንደ ሃይማኖት ሰዎች ነው የለበሰው እንጂ ሰው ነው የሚመስለው።
እንደዛ ነው።
ስለዚህ እየተቃወምኩ በኢየሱስ ስም በኢየሱስ ስም እያልኩ ስሄድ ብድግ አለ ከመሬት ላይ የሆነች እጅ ተነስቶ ብሎ ሄደ። ከዛ ተከትየው እዛኛው አዳራሽ ከዚህ አዳራሽ እዛ አዳራሽ ሮጬ ገባሁ። እያየሁት ነው እንደዚህ እንደዚህ ምንድን ነው የተቃወምኩበት ዓላማ ምንድን ነው እያልኩ መንፈስ ቅዱስን ስጠይቀው ይሄ ሰውዬ እኮ ሊገዛም አይደለም የቆመው ሰውም አይደለም ሱቆችን እየረገመ ነው። መርካቶ ከጥቂት ጊዜ በኋላ ታየዋለህ፣ ይፈራርሳል፣ ይበተናል፣ ብዙዎች ይከስራሉ፣ ብዙ ነጋዴዎች ደግሞ ከመክሰራቸው የተነሳ ያለቅሳሉ፣ ልጆች ይበተናሉ። ይሄ መንፈስ ነው በየሱቁ እየዞረ የሚረግመው አለኝ እና በረጅም ጊዜ እሱን እጸልይበት ነበረ። ከዛ ወዲህም እንደምናውቀው በጣም ብዙ ራጉኤል የተባለው ስፍራ ፈርሶ ብዙ እናቶች ሲያለቅሱ ነበረ። ብዙ ቤተሰብ ተበትኖ አይተናል። ራጉኤል ተቃጥሎ ብዙ መርካቶ አካባቢ ብቻ ብዙ ለውጥ ተደረገ። ከዛ ወዲህ እንደዚሁ እብድ ደግሞ መስሎ እብድ መስሎ እንደዚሁ ወንጌል እየሰበኩ እያለ እብድ መስሎ ሲልማራስ አካባቢ ቶታል አለ። ቶታሉ ጋር ሆኖ ይረግማል። እርግማኑ ደግሞ የእሱ ሰማዋለሁ። እብድ ነው የሚመስለው። ማንም ሰው ምንም አይለውም። እብድ ነው፣ ያስፈራል። ግን አፈሩን ይረግማል፣ አየሩን ይረግማል፣ ምድሪቷን ይረግማል። ኢትዮጵያ ሰው አይውጣብሽ እያለ እየረገመ ነበርና መንፈሱ ልክ እዛ ስደርስ እብድ አይደለም የሰውዬ እንዳትፈራው ተቃውሞ አለኝ። በጌታ በኢየሱስ ስም የእርግማን መንፈስ እያልኩ እየተከታተልኩ እቃወመው ነበረ። እሱም እንደዚሁ ሮጦ ሄደ። በኢየሱስ ስም እየተቃወምኩ እያለ እንዲህ እንዲህ አይነት ነገሮች እውነት ናቸው። ሰው ቲክቶክም ምንም ቢሰራበት ምንም እኔ አይመስለኝም። የመናፍስቱ ዓለምም እውነት ነው።
Real ነው፣ እውነት ነው፣ እውነት ነው።
እንዲህ አይነት ነገር አለ ነው። ሌላው እንግዲህ ብዙ ነው። ስለ ዳኑ ሰዎች መናገር ይቻላል በወንጌል አገልግሎት።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ የየኔ ቀንና የ surprise ዝግጅታችን ይህን ይመስል ነበረ። ሳምንት ክፍል 2ን ይዘንላችሁ እንጠብቃችኋለን። እስከዚያው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።
ከሞት ማምለጫ ሕይወት ከሐሰት